ሰላም ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ቅዳሜ ሰኔ 1 ቀን 2016 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን እነሆ በሰዓታቸው ተመልሰዋል። በዕለቱ የመረጃ ጥንቅራችን እንደተለመደው ወቅታዊ ጉዳዮች እንደዚሁም የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች በዝርዝር ይደመጣሉ። ለዛሬ የተመራረጡ የመረጃ ጥንቅሮቻችን አበይት ነጥቦች ተከታዮቹ ናቸው። የኢትዮጵያ ሰብአዊ መብቶች ኮሚሽን በአማራ ክልል ለሶስተኛ ዙር አስቸኳይ ጊዜ አዋጅ እንዳይታወጅ ማስጠንቀቂያ ሰጥቷል። የኢትዮጵያ ሕዝብ ተወካዮች ምክር ቤት የአማራ ክልሉን አስቸኳይ ጊዜ አዋጅ በተመለከተ እስካሁን ድረስ ግልጽ መረጃ ከመስጠት ተቆጥቧል። የኢትዮጵያ መንግስት ውሳኔ ምን ሊሆን ይችላል? በጥንቅራችን በዝርዝር የሚደመጥ ጉዳይ ነው። ከዚህ ባለፈ ከጋዜጠኞች እስር ጋር በተያያዘ ስለ አንጋፋው ጋዜጠኛ ታዲዮስ ታንቱ የተሰማውን በጥንቅራችን አካተናል። እነ ጀነራል አበባው ፍርድ ቤት ተጠሩ። በትናንትናው ዕለት የተሰማውን የአቶ ታዲዮስ ታንቱን የእስርና የመፈታት ዜና በተመለከተ የተሰሙ አዳዲስ ጉዳዮችንም በዝርዝር እናስቃኛችኋለን። በአማራ ክልል ከመጠለያዎች ወጥተው ጠፉ የተባሉ ከ8000 በላይ ሱዳናውያን ጉዳይ በተመለከተም አዲስ መረጃ ተሰምቷል። ሌላኛው የመረጃ ጥንቅራችን አካል ነው። እንደተለመደው እነዚህና ሌሎች ወቅታዊ ጉዳዮችን በዝርዝር እየሰማችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ የሆናችሁ subscribe አድርጉ፣ ወዳጅነታችሁንም አጠናክሩ ስንል አስታወስናችሁ። ወደ ቀዳሚው ጉዳያችን እናምራ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ የህግ አስፈጻሚ አካል ስልጣኑን አላግባብ በመጠቀሙ አስቸኳይ ጊዜ አዋጁ እንዳይራዘም ማሳሰቢያ ሰጥተዋል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በትናንትናው ዕለት ባወጣው መግለጫ የአስቸኳይ ጊዜ አዋጁን ለማስፈጸም የህግ አስፈጻሚ አካል ስልጣኑን አላግባብ መጠቀሙን ተከትሎ አስቸኳይ ጊዜ አዋጁን እንዳያራዝም የህዝብ ተወካዮች ምክር ቤትን አሳስበዋል። ኢሰመጉ በትናንትናው ዕለት ለመገናኛ ብዙኃን በበተነው መግለጫው እንዳመለከተው ከሆነ የአስቸኳይ ጊዜ አዋጅ መርማሪ ቡድን በአዋጁ ወቅት ልዩ ሰብአዊ መብት ጥሰቶች በመፈጸማቸውና የተፈጸሙ ኢሰብአዊ ድርጊቶችን በመመርመር ፈጻሚዎችን ለፍርድ እንዲያቀርቡ ማድረግ አለበት ሲልም ነው ጥሪ ያቀረበው። በተጨማሪም መንግስት የአስቸኳይ ጊዜ አዋጅ ጊዜ በመጠናቀቁ በተለያዩ መደበኛና ኢመደበኛ ማቆያ ስፍራዎች ውስጥ በአዋጁ ምክንያት ተይዘው የሚገኙ ሰዎች የአካል ነጻነትን እንዲያከብርላቸው ወይንም በተገቢው ጊዜ በመደበኛው ህግና ስነ ስርዓት መሰረት ለፍርድ ቤት እንዲያቀርብና ወደ መደበኛ ማቆያ ስፍራዎች እንዲያዘዋውር ኢሰመጉ ጠይቋል። ኢሰመጉ አክሎም በአዋጁ ወቅት ከፍተኛ የሆነ እስር፣ የቤት ለቤት ብርበራ፣ ህገወጥና የዘፈቀደ እስር እንደዚሁም ሌሎች ልዩ ልዩ የሆኑ የሰብአዊ መብት ጥሰቶች አዋጁ ለህግ አስፈጻሚ አካል በሰጠው ሰፊ ስልጣን ምክንያት ሲፈጸሙ ቆይተዋል ባይ ነው። እንደዚሁም ብዙ ቁጥር ያላቸው ጋዜጠኞች፣ የፖለቲካ ፓርቲ አመራሮችና አባላት፣ ከፍተኛ መንግስት ባለስልጣናት፣ የማህበረሰብ አንቂዎች፣ አርቲስቶችና ሌሎችም ሰዎች ታስረዋል። አንዳንዶችም ላይ የእገታና የአስገድዶ መሰወር ድርጊቶች መፈጸማቸውንም ነው የጠቆመው። የዕለቱ የመረጃ ጥንቅራችን እንደቀጠለ ነው። ወደ ሸገር ታይምስ ቤተሰቦች ወደ ሌሎች ጉዳዮቻችን እናምራችሁ። የፌዴራል ማረሚያ ቤት በዛሬው ዕለት በስፋት በማህበራዊ ሚዲያ ላይ ሲሰራጭ የቆየው የአቶ ታዲዮስ ታንቱ መፈታት መረጃ ላይ ይፋ መግለጫ ሰጥቷል። የኮሚሽኑ አጭር መግለጫ እንደሚያሳየው ከሆነ የተሳሳተ መረጃ እየተሰራጨ መሆኑን የኢትዮጵያ ሕዝብ ማወቅ አለበት ባይ ነው ኮሚሽኑ። በመግለጫው ላይ በፌዴራል ማረሚያ ቤት ኮሚሽን ስር ካሉ ማዕከላት መካከል አንዱ በሆነው ቃሊቲ ማረሚያ ማዕከል ሆነው የፍርድ ሂደታቸውን በመከታተል ላይ ያሉት አቶ ታዲዮስ ታንቱ በትናንትናው ዕለት ከእስር ተፈቱ ተብሎ በተለያዩ ማህበራዊ ሚዲያዎች ላይ የተሰራጨው መረጃ ስህተት መሆኑን ለማሳወቅ እንወዳለን ባይ ነው። አቶ ታዲዮስ ታንቱ በአራት ክሶች ክስ የተመሰረተባቸው ሲሆን መከላከያ ሰራዊትን በተመለከተ ከታሪክ አንጻር የተናገሯቸውን ንግግሮች በተመለከተ አንዱን ብሔር በሌላው ብሔር ላይ እንዲነሳ አድርጓል በሚል የመንግስት ባለስልጣናት ተሳድበዋል፣ እንደዚሁም ደግሞ የጥላቻ ንግግር አዛምቷል በሚል አራት ክሶች ናቸው የተከሰሱት። አቶ ታዲዮስ ታንቱ ከ2 ዓመታት በፊት ነበረ በእነዚህ ክሶች ተጠርጥረው ለእስር የተዳረጉት። ከዚሁ ጋር በተያያዘ የኢትዮጵያ ጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰና የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዳይሬክተር የሆኑት ዶክተር ዳንኤል በቀለ ምስክር እንዲሆኑ በፍርድ ቤት ጥሪ ተደርጎላቸዋል ተብሏል። ጋዜጠኛ ታዲዮስ ታንቱ ላለፉት 2 ዓመታት በተለያዩ ክሶች ወንጀለኛ ተብሎ በተለያየ ጊዜ የጊዜ ቀጠሮ የተሰጣቸው በእስር ላይ እንደሚገኙ ይታወቃል። ሆኖም ግን በትናንትናው ዕለት ታዲዮስ ታንቱን በሚመለከት ከእስር ተለቋል እየተባለ በማህበራዊ ሚዲያ ሲዘዋወር የነበረው መረጃ የኢትዮጵያ ማረሚያ ቤቶች ኮሚሽን ሐሰት ነው ብሎ መግለጫ ከሰጠበት በኋላ የተወራው መረጃ እንዲረግብ ሆኗል። በተለያዩ ፖለቲካዊ ጉዳዮች ታስረው ማረሚያ ቤት የሚገኙ ታሳሪዎችን ጠበቃ ሆነው እያገለገሉ ከሚገኙ የህግ ባለሙያዎች መካከል አንዱ የሆኑት ጠበቃ ሰለሞን ገዛኸኝ በጉዳዩ ዙሪያ ለመገናኛ ብዙኃን በሰጡት ቃለ ምልልስ ደንበኛቸው የሆኑት ጋዜጠኛና የታሪክ ምሁር ታዲዮስ ታንቱ የቀረበባቸውን ክስ ለመከላከል ምስክርነት ለመስማት የፊታችን ሰኔ 4 ቀን 2016 ዓ.ም ፍርድ ቤት ቀጠሮ አላቸው ብለዋል። በዕለቱ ምስክር እንዲሆኑ በፍርድ ቤት ጥሪ ከቀረበላቸው ሰዎች መካከል የኢትዮጵያ ጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ እንደዚሁም የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ይገኙበታል ነው የተባለው። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሸገር ታይምስ ቤተሰቦች ወደ ሌሎች አዳዲስ ጉዳዮቻችን እናምራ።
ከአማራ ክልል ከአውላላና ኩመር መጠለያዎች የወጡ 8000 ሱዳናውያን ስደተኞች አሁንም አካላዊ ጥቃትና እገታ እንደሚፈጸምባቸው መናገራቸውን ሮይተርስ ዘግበዋል። 6000 ስደተኞቹ ከመጠለያቸው ወጥተው ጫካ ውስጥ የከተሙት ለተባበሩት መንግስታት ድርጅት ስደተኞች ኮሚሽን ቅሬታ ለማቅረብ ወደ ጎንደር በእግር ሲጓዙ ፖሊስ ካስቆማቸው በኋላ መሆኑን ነው መግለጻቸውን ዘገባው ያመላክተው። የሮይተርስ ዘገባ እንደሚለው ከሆነ ኩመር መጠለያ ውስጥ ኮሌራ እንደተስፋፋና የዓለም ምግብ ፕሮግራም መጠለያዎቹ ውስጥ ለቀሩ ስደተኞች ለአንድ ወር የሚያቀርበው ምግብ ለ2 ሳምንት እንኳን እንደማይበቃ መስማቱንም ጠቅሷል። የተባበሩት መንግስታት ድርጅት ኢትዮጵያ ውስጥ ለሚገኙ ሱዳናውያን ስደተኞች ከጠየቀው 175 ሚሊዮን ዶላር ውስጥ እስካሁን ያገኘው ልገሳ 400 ሺህ ዶላር ብቻ እንደሆነ ነው የተሰማው። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌሎች ጉዳዮቻችን እናምራ። በትናንትናው ዕለት አንድ የኢትዮጵያ ሀገር መከላከያ ሰራዊት ከፍተኛ ጀነራል መኮንን መጽሐፍ ማስመረቃቸው ተሰምቷል። ይህ የጀነራል መጽሐፍ የጀግንነት ስነልቦና መጽሐፍ ለሀገር ክብርና ጥቅም ቅድሚያ ሰጥቶ በጀግንነት መቆም እንደሚገባ የሚያስገነዝብ ነው ተብሏል። በሜጀር ጀነራል ተስፋዬ አያሌው የተጻፈው የጀግንነት ስነልቦና ወታደራዊ ስነልቦና መጽሐፍ ነው በትናንትናው ዕለት የተመረቀው። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ሜጀር ጀነራል ተስፋዬ አያሌው በአስቸጋሪ ሁኔታ ውስጥም ጠላትን እንዴት ማሸነፍ እንደሚቻል የሚያውቁና የጀግንነት ስነልቦና የተላበሱ የጦር መኮንን መሆናቸውን መስክረውላቸዋል። አልሸባብ በሶማሌ ክልል በኩል ለመግባት ጥረት ባደረገበት ወቅት ጥቃቱን ለማክሸፍ የነበራቸው ጠንካራ ስነልቦና ለዚህ ማሳያ መሆኑን አብራርተዋል። የመከላከያ ሚኒስትር ዴኤታ ማርታ ሉዋጂ በበኩላቸው እኛ ኢትዮጵያውያን ጠላትን ማሸነፍ፣ ተናግሮ ማሳመን፣ ሰርቶ መለወጥ የምንችል ጠንካራ ህዝቦች ነን ሲሉ ተደምጠዋል። ይሁን እንጂ አሁን ላይ የሀገራቸውን ጥቅም አሳልፈው የሚሰጡ አንዳንድ ቡድኖች ተፈጥረውብናል ሲሉም ተደምጠዋል። ከዚህ አኳያ የጀግንነት ስነልቦና መጽሐፍ የኢትዮጵያንን የጀግንነት የማሸነፍ ስነልቦናን በጥቅል በመዳሰስ ለሀገር ክብርና ጥቅም ቅድሚያ ሰጥቶ በጀግንነት መቆም እንደሚገባ የሚያስገነዝብ ስለመሆኑ ነው የገለጹት። አቶ አባዱላ ገመዳ በበኩላቸው መጽሐፉ ጥልቅ ጉዳዮችን የያዘ በመሆኑ ተቋማት የተለያዩ ማኑዋሎችን ሊያዘጋጁበት የሚችሉ መሆኑን ነው የተናገሩት። ጀኔራሉ ተስፋዬ አያሌው ከመሰረታዊ ወታደርነት እስከ ከፍተኛ ጀነራል መኮንነት በታማኝነትና ቅንነት በተለያዩ ኃላፊነቶች ያገለገሉ ስለመሆናቸው ተመስክሮላቸዋል። ጀነራሉ በ management information system የመጀመሪያ ዲግሪ እንደዚሁም በ leadership መልካም አስተዳደር ሁለተኛ ዲግሪ እንዳላቸውም ተናግረዋል። በስዊድን የተባበሩት መንግስታት ድርጅት የወታደራዊ staff ን ጨምሮ በተለያዩ ሀገራት ከፍተኛ የወታደራዊ አመራር ኮርሶችን ስለመውሰዳቸው ነው የተገለጸው። በተባበሩት መንግስታት ድርጅት የዳርፉር ሰላም ማስከበር ሴክተር 3 የዘመቻ ኃላፊ፣ የምስራቅ አፍሪካ ተጠባባቂ ኃይል የዘመቻና የመረጃ ኃላፊ በመሆንም ማገልገላቸውም ተናግሯል። በአጠቃላይ ለ30 ዓመታት በዘለቀው ከተዋጊነት እስከ አዋጊነት የወታደራዊ ኃላፊነታቸው ለሀገራቸው ባበረከቱት አስተዋጽኦ ምርጥ የዘመቻ መኮንን ሜዳሊያ ሽልማትም የተበረከተላቸው ናቸው ተብለዋል። ደራሲው ሜጀር ጀነራል ተስፋዬ አያሌው መጽሐፉ ለማዘጋጀት 42 የአማርኛና እንግሊዝኛ ማጣቀሻ መጽሐፍትንም እንደተጠቀሙ ነው የተሰማው። የጀግንነት ስነልቦና መጽሐፉ በቻይናው ጀነራልና ስትራቴጂስት ከተጻፈው Art of War ጋር የሚመሳሰል ድንቅ መጽሐፍ ስለመሆኑ የተነገረ ሲሆን መጽሐፉ የስነልቦና ጦርነትን፣ የኢትዮጵያ ወታደራዊ አደረጃጀት በምን መልኩ መጠናከር እንዳለበት ምክረ ሀሳብም ያቀረበ ነው ተብሏል። ከውጊያ በፊት፣ በውጊያ ወቅትና ከውጊያ በኋላ ሊኖር የሚገባውን የጀግንነት ስነልቦና ዝግጅት ወኔም በዝርዝር ያስረዳል ተብሏል። የወታደራዊ ስነልቦና ምንነት፣ ወታደራዊ ጀግንነት፣ ወታደራዊ ሳይንስ፣ የጦርነት ስነልቦና ዝግጅት፣ የወታደራዊ ስልጠና ላይ ቅሬታን የማስወገድ ስልቶችና ወታደራዊ ግምገማ ምን እንደሚመስሉ በመጽሐፉ በዝርዝር ቀርቧል ነው የተባለው። በመጨረሻም ጠቅላይ ሚኒስትር አብይ አህመድ ከሰሞኑ በደቡብ ኮሪያ የኮሪያ አፍሪካ ሰሚት ላይ ተገኝተው መመለሳቸው ይታወቃል። የኢትዮጵያ ውጭ ጉዳይ ሚኒስቴር በትናንትናው ዕለት ባወጣው መግለጫ የጠቅላይ ሚኒስትሩ የኮሪያ ጉብኝት የሁለቱን ሀገራት የኢኮኖሚ ትብብር ለማሳደግ አይነተኛ ሚና የሚጫወት ነው ተብሏል። በዚህ ጉብኝትም የ1 ቢሊዮን ዶላር የፋይናንስ ማዕቀፍ እንዲፈረምም አስችሏል ነው የተባለው። የውጭ ጉዳይ ሚኒስቴር ቃል አቀባዩ አቶ ነቢዩ ተድላ ሳምንታዊ ዲፕሎማሲያዊ እንቅስቃሴዎችን አስመልክተው ለመገናኛ ብዙኃን በሰጡት ሳምንታዊ መግለጫ ጠቅላይ ሚኒስትር አብይ በደቡብ ኮሪያ ያደረጉት ጉብኝት በደቡብ ኮሪያና ኢትዮጵያ መካከል ያለውን ጠንካራ የኢኮኖሚ ትብብር ለማሳደግ አይነተኛ ሚና የሚጫወት ነው። ኢትዮጵያና ደቡብ ኮሪያ 60 ዓመታትን የዘለቀ ጠንካራ የዲፕሎማሲ ግንኙነት ያላቸው ሀገራት መሆናቸውን የገለጹት ቃል አቀባዩ ጉብኝቱ ዘርፈ ብዙና የተጀመረውን ትብብር ለማስቀጠል መግባባትን የፈጠረ እንደሆነ ነው የጠቀሱት። በቀጣይ 4 ዓመታት ውስጥ በኢትዮጵያ ለሚከናወኑ የተለያዩ ፕሮጀክቶች የ1 ቢሊዮን ዶላር የፋይናንስ ማዕቀፍ መፈረሙንም ጠቁመዋል። ጠቅላይ ሚኒስትር አብይ ከደቡብ ኮሪያ በተጨማሪ በሲንጋፖር ያደረጉት ጉብኝት የሁለቱን ሀገራት ዲፕሎማሲያዊ ግንኙነት ከማጠናከር በተጨማሪ ተጨባጭ የዘመናዊ ከተማ ልማት፣ ግብርና፣ አረንጓዴ ኢኮኖሚና ቱሪዝም ላይ ልምድ መቅሰም የተቻለበት ነው ተብሏል። የጠቅላይ ሚኒስትር አብይና የመንግስታቸው ተቃዋሚዎች ግን ጠቅላይ ሚኒስትሩና ልዑካን ቡድናቸው ወደ ምስራቁ የዓለማችን ክፍል ያመሩት ምናልባትም በምዕራቡ ሀገራት ዘንድ የደረሰባቸውን ዲፕሎማሲያዊ መገለል ለማካካስ ነው ሲሉ እየጻፉ ነው። ለአብነት የሚጠቅሱት መከራከሪያ ደግሞ ከኢትዮጵያ ጋር በንጽጽር የሚስተካከል ዓለም አቀፍ የዲፕሎማሲ ተቀባይነት ያላት ኬንያ ከጥቂት ሳምንታት በፊት ፕሬዚደንቷ በታላቋ የዓለማችን ሀገር አሜሪካም እጅግ ድንቅ የሆነ state visit ወይም ፕሬዚደንታዊ ጉብኝት እንዲደረግ የቀረበላቸውን ግብዣ በማስታወስ የግዙፏና በአፍሪካ እንደዚሁም በዓለም አደባባይ ትልቅ የሚባል ዲፕሎማሲያዊ ተቀባይነት ያላት ኢትዮጵያ ደግሞ ባለፉት ጥቂት ወራት ወደ አንድም የአውሮፓ ሀገር አሊያም ወደ አሜሪካ ይፋዊ የጉብኝት ግብዣ አልቀረበላቸውም ሲሉ ይሞግታሉ። በዓለም አቀፍ ማህበረሰቡ ዘንድ በአረንጓዴ ልማት ወይንም በ Green Legacy የተፎካከሩ የሚገኙ ጠቅላይ ሚኒስትር አብይና የጎረቤት ሀገር ኬንያ መሪ ፕሬዚደንት ዊሊያም ሩቶ በዚህ ሰዓት በዓለም አቀፍ የዲፕሎማሲ መድረክ ላይ ተቀባይነታቸው እየተራራቀ መጥቷል የሚሉት የጠቅላይ ሚኒስትር አብይ ተቃዋሚዎች፣ ለዚህ ደግሞ ዊሊያም ሩቶ በሀገራችን ልዕለ ኃያሏ ሀገር አሜሪካ እጅግ አስደናቂ የሆነ ፕሬዝደንታዊ ግብዣ ተደርጎላቸዋል። በአንጻሩ ጠቅላይ ሚኒስትር አብይ ወደ ደቡብ ኮሪያ ያመሩት በኮሪያና አፍሪካ የመሪዎች ስብሰባ ላይ ለመገኘት እንጂ ለብቻቸው ተጋብዘው እንዳልሆነ ይሞግታሉ። City state እየተባለች የምትጠራውና ምንም እንኳን በኢኮኖሚ የበለጸጉ ሀገራትና ተፎካካሪ ኢኮኖሚ ከገነቡ የዓለማችን ሀገራት ተርታ የምትመደበው ሲንጋፖር እጅግ ትንሿ ሀገር ተብላ ትጠቀሳለች። በዓለም አቀፍ የዲፕሎማሲ መድረክ ግን እዚህ ግባ የሚባል ተጽዕኖ እንደሌላትም ይነገራል። ወደዚች ሀገር ሄደው የአረንጓዴ ኢኮኖሚና ቱሪዝም እንደዚሁም የከተማ ልማት፣ የ smart city ተሞክሮ እንደዚሁም የከተማ ግብርናን ልምድ ቀስሞ መምጣት ከኬንያው ፕሬዚደንት ኡሁሩ ኬንያታ የዓለም አቀፍ ዲፕሎማሲ መድረክ ላይ ተጽዕኖ ከሚፈጥረው ጉብኝት ጋር ሲነጻጸር እዚህ ግባ የሚባል አይደለም ሲሉ የጠቅላይ ሚኒስትር አብይን ሰሞነኛ የዲፕሎማሲ እንቅስቃሴ ሲያጣጥሉት ተስተውለዋል። በምስራቁ ክፍለ ዓለም ከጠቅላይ ሚኒስትር አብይ አህመድ ልዑካን ቡድን ጋር ተካተው የነበሩት የውጭ ጉዳይ ሚኒስትሩ አቶ ታዬ አጽቀሥላሴ ግን አላጋጮች እንደሚሉት ሳይሆን የዓለማችንን መጻኢ ዕጣ ፈንታ ሊለውጥ የሚችል እንቅስቃሴ በሲንጋፖር ተመልክተናል። በ smart city development፣ በከተማ ግብርና፣ በሎጂስቲክስ ትራንስፖርት ኢትዮጵያ ከትንሹ ሀገር ሲንጋፖር ልትማር የምትችልበትን እጅግ አስደናቂ ልምድ ቀስመን መጥተናል ሲሉ መናገራቸውንም ተመልክተናል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በዕለቱ ወደ እናንተ የሚደርሱ የመረጃ ቅኝቶቻችን እንደዚሁም ዕለታዊ ዜናዎቻችን በሰዓታቸው ይመለሳሉ። ለአሁኑ በድጋሚ ስለሰማችሁን አመሰግንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።